ያ ቤቱ የእኔ ገነት ነበር። ቤቱን እወደዋለሁ። የእሱ የሆነውን ነገር ሁሉ እወዳለሁ። ዛሬም ድረስ ያ ቤቱ እንደ ሰው ይናፍቀኛል። ላፍቶ የሚባል ሰፈር ከተሰሩ የኮንዶሚኒየም ህንፃዎች በአንዱ ሶስተኛ ፎቅ ላይ ነበር የሚኖረው። ንጹህ ቤት፣ ሲበዛ ንጹህ፣ ሰላም ያለው ቤት ነበር። እንደሱ ቸልተኛ ነፍስ ካለው ወንደላጤ የማይጠበቅ፣ በተለይ በተለይ የ CD player ኡ ነገር። ስለዚህ ነገር ለጓደኞቼ ሁሉ አውርቼ አልጠግብም። ዞር ስል አካበደችው ይሉ ይሆናል፣ ግን እስካሁን የትም አይቼ የማላውቀው CD player እዛ ቤት ነበር። ወደ ጎን 2 ሜትር የሚሆን ቦታ ይዞ በሞገስ የተቀመጠ፣ አራት ትልልቅ speaker ያለው፣ ከትልቅነቱ ብዛት አንድ ላይ ለማስቀመጥ ቦታ ስላልበቃው አንዱን speaker ለብቻው በመስኮቱ በኩል አስቀምጦታል። አንዳንዴ ይሄን speaker እንደ ወንበር ሲቀመጥበት እንዴ ልትሰብረው ነው እንዴ ብዬ ጎትቼ አስነሳዋለሁ። እስቲ እዛ ባዶውን የተቀመጠ ሶፋ እያለ የቴፕ speaker ላይ መቀመጥ ምን የሚሉት ነገር ነው? ተቀምጦ ቁም ነገር የሚሰራ አይመስልም። በመስኮት ያንን ኮብልስቶን የተነጠፈበት ደባሪ የመኪና ማቆሚያ ለማየት ሁልጊዜ እናቱ ገበያ እንደሄደችበት ሕፃን በመስኮት ውጪ ውጪውን ማየት ይወዳል። ነፍሱ ምን እንደሚናፍቅ እኔ እንጃ። CD player ኡ ልጃችን ነበር የሚመስለኝ። እኔ እና እሱ ተጋብተን CD player የወለድን። መስኮቱ ሰፊ ስለሆነ መጋረጃው ሲሰበሰብ ቤቱ በብርሃን ተጥለቅልቆ በረንዳ ይመስላል። ሁልጊዜ መጋረጃውን ጋርጄ መብራት አበራለሁ። እንደዚያ ሲሆን የሆነ cozy ይሆናል። የመስኮት መጋረጃ ሲገለጥ አልወድም። በመስኮት የሚመለከት ሰውም ይጨንቀኛል። የመጀመሪያ ቀን ቤቱ ሲሄድ አይኔ ያረፈው እዛ CD player ላይ ነበር። አላደል ለሁሉ ነገር እንስፍስፍ ላለመባል ይሄ ነገር ያምራል በሚል ቸልተኛ አስተያየት ባልፈውም ስለ አብርሃም ቤት ባሰብኩ ቁጥር ግን ስለዚያ ዕቃ ያላሰብኩበት ጊዜ አልነበረም። ድምፁ የማይታመን ነው። ስንት ዓመት የሰማኋቸው ዘፈኖች እሱ ቤት ስሰማቸው ተአምር ይሆኑብኛል። ምንድን ነው ማለቴ ባለ አንድ መኝታ ቤት ኮንዶሚኒየም ውስጥ የሆነ ትልቅ የሙዚቃ ስቱዲዮ ውስጥ የሚገኝ አይነት የሙዚቃ ማጫወቻ ዕቃ መገኘቱ እና እኔ ሙዚቃ ሁሉ ነገር የሆንኩ እኔ እዛ ቤት መገኘቴ። መጀመሪያ የመሰለኝ በቃ ለሙዚቃ የተለየ ፍቅር ያለው ነበር። እየቆየን የገረመኝ ግን ያንን የሚያክል CD player ጭራሽ ቤቱ ውስጥ እንደሌለ አይነት አያስታውሰውም ነበር። እንዲያውም አንድ እንኳን ሲዲ በቤቱ አልነበረም። በቃ ዘፈን አያዳምጥም። ሃይማኖተኛ ሆኖ ነው እንዳልል መዝሙርም አያዳምጥም። ባለ 58 ኢንች flat screen TV ያለው ግድግዳው ላይ የተሰቀለ፣ እሱንም ከፍቶት አያውቅም። ዝም ያለ ጉድ። እና ቤት ውስጥ ስትሆን ምን ትሰራለህ አልኩት ተገርሜ። አነባለሁ፣ እጽፋለሁ እና ምግብ እሰራለሁ አለ። ምግብ? አዎ ምግብ። ደስ ይለኛል ምግብ መስራት። ያን ያህል ባለሙያ ባልሆንም። እንደ መደንገጥ አልኩ። ስለ ምግብ ማብሰል ሲነሳ ሁልጊዜ ደነግጣለሁ። ብዙም ስለ ምግብ ወሬ ማውራት አልፈለግኩም። ምክንያቱም የሙያ ነገር አይሆንልኝም ነበር። ምግብ ላይ ጥሩ ባለሙያ አልነበርኩም። ብዙ ደክሜ የሰራሁት ምግብ ምንም ምንም አይልም። ወንድሞቼ ከእኔ የተሻለ ጎበዞች ነበሩ። እንደ ቀልድ ምግብ መስራት ትወዳለህ? መጽሐፍ ትወዳለህ? ሌላ ምን ትወዳለህ? አልኩት ጨዋታ ለማስቀየር። ሴት አለኝ። አባባሉ የሆነ normal ነገር እንደተናገረ አይነት ቀለል አድርጎ ነበር የተናገረው። ወይስ normal ነው? ከዚያም በኋላ በወሬ ወሬ ስናነሳው አይደብቅም። እንደዚያ ይለኛል። ብዙ ሴት ጓደኞች ነበሩኝ። ቁጥራቸውን ሁሉ አላስታውሳቸውም። እዚህ ቤት ያመጣሁት ግን አንቺን ብቻ ነው አለኝ። አመንኩት። የማላምንበት ምክንያት አልነበረኝም። በፈለግኩት ሰዓት እንድሄድ የቤቱ ቁልፍ ሲሰጠኝ መቼም በራሱ ቢተማመን ነው። ያቺን ቁልፍ የሰጠኝ ቀን የገነት መግቢያ ቁልፍ የተሰጠኝ ያህል በደስታ አብጄ ነበር። ዛሬ ላይ እሱን የሚያስታውስ እጄ ላይ ያለ ብቸኛ ቁስ ቢኖር ያ ቁልፍ ብቻ ነው። ብዙ ሴቶች ማወቁ ደስ አላለኝም። መቼም ድንግል እንዲሆን ባልመኝም ይሄ ነገሩ ግን ደስ አይለኝም ነበር። ደግሞ እገረማለሁ። አብረን በነበርንባቸው 4 ዓመታት አንድም ቀን ከዚያ በፊት ስለሚያውቃቸው ሴቶች አውርቶልኝ አያውቅም። ለምን እንደሆነ እኔ እንጃ፣ ግን እንዲነግረኝ እፈልግ ነበር። ግን በቀጥታ ጠይቄው አላውቅም። እንዴት ሊረሳቸው ቻለ እላለሁ በውስጤ። ልክ እንደሌሉ እንዳልተፈጠሩ እንዴት ረሳቸው? በሆነ አጋጣሚ በወሬ መካከል እንኳን እንዴት አንዷ ስላደረገችው፣ ስለተናገረችው ወይም አብረው ስለሄዱበት ቦታ አያነሳም? እኔንም እንደዚሁ ይሆን የሚረሳኝ? ታዲያ ከተለያየን ከ4 ዓመት በኋላ መጽሐፍ አሳተመ ሲባል ተጣድፌ ገዛው።
እኔን ራሴን የሆነ ቦታ በሆነ መንገድ ጽፎኝ ከሆነ ለመፈለግ። ያ ያሳለፍኩት ጊዜ በውስጤ የፈጠርኩት ቅዠት እንዳልነበር ምስክር ፍለጋ። ሳያውቀኝ በፊት የጻፈኝ የመሰለኝ ሰው ካወቀኝ በኋላ ረስቶኛል። ስሜን ከነ ቤት ቁጥሬ የጻፈኝ ማለት አልነበረም። ግን ደራሲዎች ባለፉበት መንገድ ስላዩት ዛፍ አይጽፉም፣ ስለ ቀኑ ደመናማነት አይጽፉም፣ መንገድ ዳር ስለተቀመጡ ጫማ ሰፊዎች አይጽፉም፣ ቡናቸው ውስጥ ስለገባባቸው ዝንብ አይጽፉም። ከነዚያ እንደ አንዱ መንገደኛም ቢሆን ሲያልፍ አላየኝም። የሆነ ሆኖ CD player ኡ የቤቱ ልብ ነበር ለእኔ። ለዚያ ነው የምወዳቸውን ሲዲዎች ሁሉ እሱ ጋር የማስቀምጣቸው የነበረው። ያ ቤቱ ከረብሻዬ ሁሉ የምደበቅበት ዋሻዬ ነበር። እና የረሳሁት ነገር kitchen ኡ ውስጥ ትልልቅ ምግብ ቤቶች የሚጠቀሙበት አይነት የኤሌክትሪክ ስቶቭ ነበረው። ደግሞ ይሄ ምን ያደርግልሃል አልኩት ተገርሜ። በትክክል የምን ኤምባሲ እንደሆነ እኔ እንጃ፣ ብቻ እዛ የሚሰራው ጓደኛው ኤምባሲ እቃ ሲቀይር CD player ኡን እና ስቶቭን ገዝቶ እንዳመጣለት ነገረኝ። ያንን ስቶቭ የጎሪጥ ነበር የማየው። ሙያ ስለሚባል እኔ ስለማልኖርበት ሌላ የሴት ዓለም ያስታውሰኛል። የተበደልኩበት ሌላ ጉዳይ የሴት ልጅ ሙያ የሚሉት ነገር አልነበረኝም። ምግብ ማብሰል፣ ቡና ማፍላት፣ ጓዳ ውስጥ ጉድ ጉድ ማለት፣ ምንም መርመጥመጥ ምን ያደርግልሻል እየተባልኩ ነው ያደግኩት። እናም አግባኝ አልኩት። መልሱ የሚገርም ነበር። እሺ ነበር ያለው። እሺ ፊቱ ላይ ምንም የተለየ ስሜት አልነበረም። አልተገረመም፣ ፈገግ አላለም፣ አላዘነም። ቅሬታ ወይም ማንገራገር አልነበረም። ምንም የለም። እሺ አባባሉ ለእኔ ብቻ የሚገባ እምቢ ነበር። በደስታ ይፍለቀለቃል ብዬ አስቤ ነበር። ያቅፈኛል ብዬ አስቤ ነበር። መች እናድርገው ብሎ ይጠይቀኛል ብዬ ነበር። እኔም ከነገ ዛሬ ጠይቅሻለሁ ብዬ ሳስብ ቀደምሽኝ ብሎኝ እንሳሳቃለን ብዬ አስቤ ነበር። ከዚህ ሁሉ ሀሳብ አልፌ ለአባቴ እንዴት እንደምነግረው እያሰብኩ ነበር ጥያቄን ያነሳሁት። እሺ በሚል መጠቅለያ እምቢታውን አቀበለኝ። ብዙ ሴት ጓደኞቼ ለጋብቻ ሲጠየቁ አይቻለሁና የሚገባኝ አንድ እውነት አለ። ወንዶች ስጋቸው ለአንድ ደቂቃ ተንበርክኮ ለጋብቻ እንዲጠይቀን ነፍሳችን ለዓመታት ተንበርክካ ትለምናቸዋለች። እኔ ቃል አውጥቼም ልመናው አልተሳካልኝም። ተስፋ መቁረጥ የሚባለው ነገር ያኔ ነው የገባኝ። የሆነ ብዙ የሸክላ ሳህን ከተደረደረበት እየወረደ እንደሚንኮታኮት አይነት ውስጤ የነበረ ደስታ፣ ተስፋ፣ ሳቅ፣ እምነት፣ ጉጉት ሁሉም ወርዶ ተንኮታኮተ። በአንድ ጊዜ ስጋ ብቻ ሆንኩ። ባዶ መንፈስ፣ ባዶ ነፍስ፣ በቃ ስጋ። ከዚያን ቀን ጀምሮ እሱ ጋር የምተኛው ራሴን ስለጠላው ለመቅጣት ነበር። መቆሸሽ ነው የሚሰማኝ፣ ተራ መሆን ነው የሚሰማኝ። ቢሆንም ሌላ ወንድ የሚባል ነገር በጭራሽ አስቤ አላውቅም ነበር። እንደዛው ባዶ እንደሆንኩኝ ቀስ በቀስ መሞት ነበር ምኞቴ። አይገባውም። የገረመኝ ልዩነቱ አይገባውም። እኔ ለሱ ሰውነት ብቻ ነበርኩ። እንደ CD player ኡ እዚያ የተቀመጥኩ፣ እንደ ቴሌቪዥኑ እዚያ ግድግዳ ላይ የተሰቀልኩ፣ እንደ ስልክ፣ እንደ አበባ ማስቀመጫ፣ እንደ ጀበና፣ በዙሪያው ካሉ ነገሮች እንደ አንዱ ዕቃ ነበርኩኝ። ቆይ እኔ ግራ የገባኝ ሴት በሀገሩ ሞልቷል። ቆንጆ ቆንጆ ሴት ያውም ግጥም ደራሲ ነፍሴ ምናምን የሚሉ፣ ይህን ሁሉ ዓመት ለምንድን ነው እኔ ጋር የቆየው? ካላፈቀረኝ ለምን? ልክ በዚህ ተስፋ ቢስ ባዶነት ውስጥ ሆኜ ነበር ህይወቴን የቀያየረ መርዶ፣ መርዶ ልበል እንጂ የገጠመኝ። እንደ ነጠላ ከመሀል እጥፍ የሚያደርገኝ የሆድ ቁርጠት ድንገት ነበር የጀመረኝ። ቀለል አድርጌ ባየውም በየሰዓቱ እየደጋገመ አላስቆም አላስቀምጣለኝ። ይሄ ሲገርመኝ ከየትም የቡና ሽታ ሲሸተኝ ሊያስመልሰኝ ይተናነቀኛል። በጭራሽ እርግዝና ይሆናል ብዬ አላሰብኩም ነበር። አንዳንዴ እንዘናጋለን። ወደ 3 ዓመት አብረን ስንቆይ እንዲህ አይነት ነገር ስላላጋጠመኝ ማርገዝ የሚባል ነገር መኖሩንም ሳልዘነጋው አልቀረውም። እውነቱን ለመናገር እሱም ጥንቁቅ ነበር። የዚያን ጊዜ እንዴት ይህ ነገር ሊፈጠር እንደቻለ አልገባኝም። ጓደኛዬ ሀይሚን ስለሚያስቸግረኝ ህመም ነገርኳት። ሳታንገራግር ነበር እየጎተተች ወስዳ ያስመረመረችኝ። እንዴት በዚህ ፍጥነት ገባት እላለሁ እስከ ዛሬ። የ1 ወር ከ15 ቀን ጽንስ ሆዴ ውስጥ ተቀምጦ ነበር። ከምንም በላይ ያዘንኩት ለአባቴ ነው። ለአባቴ ብቻ። አስወጩ፣ ከዚህ ውሻማ አትወልጅም አለችኝ ሀይሚ። ጥሎባት አትወደውም። ያው በእኔ ምክንያት ነው። አላንገራገርኩም፣ ግን ልነግረው አልፈለግኩም ነበር።
ምንም እንኳን ራሴን እግሩ ስር ብጥል ስላረገዝኩ አግባኝ ወደሚል ተራነት ራሴን ማውረድ አልፈለግኩም። እኔን ያልፈለገ ወንድ ልጅ እንደ ሽጉጥ ተደቅኖበት የሚገባበት ትዳር ምን አይነት ነው? እናም ለማስወረድ ወሰንኩ። ማስወረድ ማለት ልክ እንደሆነ ህመም ውስጣችን ያለውን ጽንስ አስወጥቶ ጥሎ ወደ normal ህይወት መመለስ ነበር የሚመስለኝ። ቀላል የተወሰነ ህመም ያለው የሰዓታት ስራ። በዚያ ላይ የጓደኛዬ የሀይሚ ግፊት ተጨምሮበት ነገሩን ሁለት ጊዜ እንኳን አላሰብኩበትም። ለአባቴም ለአብርሃምም field እንደምወጣ ነግሬያቸው ሀይሚ ጋር ጽንስ ወደማስወጣበት ክሊኒክ ሄድን። የገጠመኝ ነገር ፈጽሞ ካሰብኩት የተለየ ነበር። ስቃዩ አይነገርም። ዘላለም የሚመስል ረዥም እና የማያቋርጥ ስቃይ። ዶክተሩ መቋቋም እስኪያቅተው ጩኸቴና መወራጨቴ ቀላል አልነበረም። ምንድን ነው የ9 ወር ልጅ ነው የሚወጣው ወይስ እንዳሉት 2 ወር ያልሞላው ጽንስ? ያንን ህመም ሳስታውስ እስከ ዛሬ ልቤ ላይ የሚሰማኝ ማቅለሽለሽ አለ። ከውስጤ የሚወጣው ፈሳሽ ደም ብቻ ሳይሆን ቀስ በቀስ እኔ ራሴ እየሟሟ የምፈስ ነበር የመሰለኝ። ከእያንዳንዱ የሰውነት ክፍሌ ፈሳሽ ነገር ሁሉ ወጥቶ ቆዳዬ እንደ ቅጠል የደረቀ መሰለኝ። ሰው ሳልሆን አጥበው የጠመዘዙት የሆነ ልብስ ነገር እንደዚያ ነው የተሰማኝ። በቃ ጨረስን አሉ ዶክተሩ። ያ ቃል በዚያ ቅጽበት እፎይታ የሚሰጥ ቃል ነበር። ሲቆይ ግን ምንጊዜም ጆሮዬ ላይ የሚያቃጭል ረባሽ ቃል ሆኖ ቀረ። እስከ ዛሬ ምንድን ነው መጨረስ? ጨረስን። እኛ ማነን? እኔና ዶክተሩ ምን የጋራ ጉዳይ ኖሮን ጨረስን የሚለኝ? በህይወታችን ውስጥ እንዲህ አይነት አጋጣሚዎች አሉ። ችግሮቹ፣ ጠባሳዎቹ የኛ ሆነው ሌሎች በሙያቸው አሊያም በገንዘባቸው ብቻ አግዘውን እጃቸውን ታጥበው ሲሄዱ እኛ እድሜ ልካችንን ተሸክመናቸው የምንኖራቸው። ዶክተሩ እንዳለው አላለቀም ነበር፣ እንዲያውም ጀመረ። ባዶነት ከአይምሮዬ ወደ ሰውነቴ ወረደ። የተሟላ ባዶነት በአካልም በመንፈስም። ውስጤ እንደ ፊኛ በአየር የተሞላ ይመስል ቀለለኝ። ሰዎች ሁሉ የሆነውን የሚያውቁ ባደረግኩት ነገር የናቁኝ መስሎ ይሰማኝ ጀመር። በሬዲዮ ይሁን በጋዜጣ ወይም በጨዋታ መሀል ስለ ማስወረድ፣ ስለ እርግዝና ሲወራ የሀገር ድብት ይጫነኛል። መንፈሴ ይረባበሻል። በመንፈሳዊ ትምህርትም ሆነ ስብከት ስለ ማስወረድ ኃጢአትነት ሲነገር ነፍሴ በእሳት ጅራፍ ትገረፋለች። ደግሞ ማድመጥ ስለጀመርኩ ነው መሰል ወሬው ሁሉ፣ ስብከቱ ሁሉ፣ የሬዲዮና የቴሌቪዥን ፕሮግራሙ ሁሉ ማስወረድ የሚል ቃል የተሞላ ሆነብኝ። የሆነ ከባድ ሚስጥር እንደያዘ ሰው ወሬ ሁሉ በጣም በጥንቃቄ ሆነ። እንኳን ወሬ ሳወራ ስስቅ በጥንቃቄ ነበር። ምንድን ነው ከውስጥ ያወጡት እስከምል ሁሉም ነገር ተወስዶ ነበር። እንደሆነ ባዶ በርሜል ምናምን ወደ ውስጤ ብጮህ የገደል ማሚቱ የሚያስተጋባ እስኪመስለኝ ኦና ሆኜ ነበር። ሀይሚ በብዙ ልታጽናናኝ ሞክራለች። እንትናን ታውቂያታለሽ? ያቺ እንኳን የእንትና girlfriend እንትን እንኳን የምትሰራው እሷ 3 ጊዜ ነው ያስወረደችው። ተራ ነገር እኮ ነው። እንትናንስ አሁን አግብታ እንግሊዝ የሄደችው በ4 ወሩ አስወጥታለች። አንዳንድ ነገሮች አሉ 10 ጊዜም ተሰሩ አንድ ጊዜም ዋጋቸው እኩል የሚሆን። ሃይማኖት ያልገባት ይሄ ነው። ቁጥር ምንድን ነው? 2 ወር ይሁን 9 ወር ጽንስ ምን ልዩነት አለው? ሰኞ ልሙት አርብ ሟች ያው ማደረ ሰላም ነኝ። የመሞቻ ቀን መቅደምና መዘግየት የሟችን ማንነት አይቀይረውም። ብደጋግመው እላመደው ይሆናል እንጂ የነገሩን መሰረታዊ እውነት አልቀይረውም። እውነቱ ግን ተፈጥሮ ወላ እግዚአብሔር ውስጤ በአደራ ያስቀመጡትን ጽንስ ገድየዋለሁ። ምክንያቴ ምን ነበር? ማሳደግ ስለማልችል አይደለም። የጤና እክል ስላለብኝ አይደለም። ራስ ወዳድነት ነው። ሳላገባ ወለድኩ እንዳልባል፣ ከማያፈቅረኝ ሰው ወለድኩ እንዳልል፣ አባቴ እንዳያዝን፣ አዎ አባቴ እንዳያዝን ልጄን መግደል ወይም እኔ እንጃ። ከዚያን ጊዜ ጀምሮ በሬዲዮ በቴሌቪዥንና በጋዜጣ በየመድረኩ በህገወጥ መንገድ ጽንስ ማስወረድ፣ በህጋዊ መንገድ ጽንስ ማስወረድ እየተባለ ሲነገር ግርም ይለኛል። የተፈጥሮን ህግ የሚጻረር ህጋዊነት እንዴት ያለ ነው? ከዚህ አጋጣሚ የተረዳሁት የትኛውም ህጋዊነት ከከፋ የጤና ስጋት ሴቷን ይታደግ ይሆናል። ከማስወረድ በኋላ ከሚኖረው የስነ ልቦና ጉዳት ግን የሚታደግ ህግ የለም። ነገሩን ቀለል ለማድረግ የሚጠቀሙበት ብዙ መንገድ በኋላ የደረሰብኝ ከባድ የስነ ልቦና ጉዳት እንዳልገምት አድርጎኝ ነበር።
ከማስወረዴ በፊት ጓደኛዬ ሀይሚ ስታጽናናኝ ያለችኝን ነገር አልረሳውም። ጽንስ እንጂ ልጅ አይደለም አለችኝ። ጽንስ ማስወረድ የሚለው አገላለጽ ልጅ ማስወረድ ሆኖ እንዳይታየኝ ማን ነበር የቃል ጨዋታ የቀመረው? እንዲያውም ጽንስ ማቋረጥ እኮ ነው ያሉኝ። እንግዲህ ሰው ሳይሆን ሰው የሚሰራበትን ሂደት ነው ያቋረጥነው፣ አይዟችሁ መሆኑ ነው። ፊልም ወይም ሶፍትዌር ምናምን ስንጭን ሳይጨርስ ብናቋርጠው abort ሆነ እንደሚለን የኮምፒውተር ቋንቋ፣ ከማህፀናችን ልጆቻችንን ስናስወርድ አንድ ቀላል ሂደት ያቋረጥን እንዲመስለን abortion የሚል ተመሳሳይ ቃል አስታጠቁን። ተቀብለን ጽንስ ማቋረጥ እንላለን። እንኳን ጽንስ ጠብታ ደማችን ውስጥ ሙሉ biological ማንነታችን እንዳለ የነገሩን እነሱ አልነበሩ? ሙሉ ማንነቴን የተወሰደው። ከዚያ ጊዜ በኋላ የሃይማኖት ሰዎችንና የመንፈሳዊ ወሬ በሩቁ መሸሽ ጀመርኩ። እግዚአብሔር ብዬ መጥራት አፌ ላይ ከበደኝ። በምድር ላይ እንደኔ አይነት ያለ ኃጢአተኛ መስሎ እስከማይሰማኝ ራሴን ተጸየፍኩት፣ ጠላሁት። ከሁሉም ልቤን የሰበረው ከሕፃንነቴ ጀምሮ አንድ ዓመት እንኳን አልፎኝ የማያውቅ ልማድ ነበረኝ። አባቴ ጋር ሆነን ለጥምቀት የልደታ ታቦትን መሸኘት። ለልደታ ሴት ልጅ ከሰጠሽኝ በየዓመቱ ላንቀር ብዬ ተስያታለሁ ይላል። የ1 ዓመት ልጅ ሆኜ ነው አቅፎኝ የወሰደኝ። ያኔ ነበር የጀመርነው። ወንድሞቼ ጋር እንኳን አይሄድም። የሁሉም ዓመት ፎቶ አለን። ለአባቴ የተለየ ትርጉም የሚሰጡ ፎቶዎች። አቤት እነዚያን ፎቶዎች ሲመለከት ፊቱ ላይ የሚበራው ብርሃን፣ ያ የአባቴ ኩራት ነበር። በዚህ ዓመት የጥምቀት በዓል ሊከበር ቀናት ሲቀሩት ከባድ የመንግስት ስራ አለብኝ በሚል ሰበብ አባቴን አሳምኜ የዕለቱ ዕለት ሀይሚ ቤት ሳለቅስ ውዬ ሳለቅስ አደርኩኝ። ያን ያህል ሃይማኖተኛ ባልሆንም ልደታን ወዳታለሁ። የትም ዞሬ ወደ ሰፈሬ ስመለስና የልደታን ጉልላት ሳይ ማረፊያው ሜዳው ላይ እንደደረሰ አውሮፕላን መንፈሴ ለእረፍት ይንደረደራል። አንዳንዴ በዚያ በኩል ሳልፍ ዝም ብዬ ገብቼ ግቢ ውስጥ ቁጭ ስል ይሰማኝ የነበረው ሰላም ልዩ ነበር። ያጣሁትን ሰላም የምፈልገው እዛ ልደታ ግቢ ነበር። ያንን ሁሉ ነው ከውስጤ ጽንስ ነው ብዬ ያስወጣሁት። ከነ ኃጢአታችሁ ከነ ሸክማችሁ ኑ መባሉን እየሰማው ባድግም የራሴ ሸክም ክፉኛ ወደኋላ ጎትቶኝ ልደታን በሯን መርገጥ ፈራሁ። በዛ ሰልፍ ጉልላቷን ቀና ብዬ ማየት እንኳን ከበደኝ። ፍርሃቴ ቀላል አልነበረም። ጭልጭል የሚል እምነቴ ከማህፀኔ በግዴለሽነት በነፈሰ ነፋስ ድርግም ብሎ ጠፋ። ጨለማ ነበር የዋጠኝ። ይሄ ሁሉ ዶክተሩ ጨርሰናል ካለበት ቅጽበት የጀመረ የነፍሴ ረብሻ ነበር።